እንደሚታወቀው በክልላችንም ሆነ ከክልላችን ውጭ ባሉት አካባቢዎች ካለፉት ጊዜያት ጀምሮ በተለይም በክልላችን በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞንና እንዲሁም በኦሮሚያ ክልል ውስጥ ህዝባችንና የክልላችን መንግስት እረፍት ለመንሳት በርካታ ዜጎች በማንነታቸው ምክንያት፣ በአማራነታቸው ምክንያት ያው ጥቃት እየደረሰባቸው ነው። ይሄ በተደጋጋሚ ጊዜ የሚዘገብ እና የሚታወቅና የሚገለጽ ጉዳይ ነው። የዓለምም ህዝብ፣ የኢትዮጵያን ህዝብ የሚያውቀው ጉዳይ ነው። በተለይ ከክልሉ ውጭ ደግሞ ኦሮሚያ ክልል ውስጥ በወለጋ ዞኖች፣ በሆሮ ጉድሩ፣ በምስራቅ ወለጋ፣ ምዕራብ ወለጋ ዞኖች በስፋት እና በቤኒሻንጉል ጉሙዝ ያው ዜጎቻችን እረፍት የሚነሳ ችግር እየደረሰባቸው የሚገኙበት ሁኔታ ላይ ነው ያለ ነው። ይህ እየሆነ ያለው በተደራጀ ኃይል፣ በሰለጠነ ኃይል፣ በታጠቀ ኃይል ነው ጥቃት እየደረሰባቸው የሚገኘው። በተለይም ኦነግ ሸኔ የተባለው ጸረ ሰላም ኃይል፣ የኦሮሞም የአማራም ሕዝብ ጠላት የሆነው ኃይል ይህን ጉዳይ በመምራትና በማስተባበር ከፍተኛውን ድርሻ ይወስዳል። ይሄ በማንነታችን ምክንያት የሚደረግ ጥቃት ባለፉት 50 60 ዓመታት የተዘራ ዘር ነው። ዛሬ ብቅ ያለ አይደለም። ዛሬ የተፈጠረ ችግር አይደለም። ስለሆነም ይህ የአማራ ሕዝብ መፈናቀልና ሞት አሳስቦን በርካታ ስራ ለመስራት እየተሞከረ ቢሆንም ችግሩን በመለስተኛነት ከመፍታት ያለፈ በዘላቂነት እየተፈታ አይደለም። ይህንን ለውጥ ለማምጣት ትግል ማድረግ ይጠይቃል ማለት ነው። ከፍተኛ ትግል ማድረግ አለብን። በተለይም ደግሞ የአማራ ክልል መንግስት ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በተለይ በኦሮሚያ ክልል ውስጥ እየተካሄደ ያለውን ሞትና መፈናቀል ለማስቆም ከቅርብ ጊዜ ወዲህ በጋራ እየሰራን ያለ ነው። ባለፉት ዓመታትም የተሰሩ ስራዎች አሉ። ነገር ግን ከቅርቡ ጊዜ ወዲህ ደግሞ ተከታታይ የሆነ የጋራ ኮሚቴ፣ የጋራ የጸጥታ፣ የጋራ የአስተዳደር፣ የአጎራባች ዞኖች፣ የአጎራባች ወረዳዎች ስራዎችን በጋራ ለመስራት ሙከራ እያደረግን ያለ ነው። የፌዴራል መንግስትም ይሄ ጉዳይ እንዲቆም የጸጥታ ኃይል ከማሰማራት ጀምሮ ጉዳዩን በትኩረት ትኩረት ሰጥቶ እየመራ በጥቃት በሚያደርሰው ኃይል ላይ ህጋዊ እርምጃ እየወሰደ የሚገኝበት ሁኔታ ነው ያለው። የፌዴራል የጸጥታ ኃይል ህዝባችን ለመታደግ እውነት ለመናገር መስዋዕትነት እየከፈለ ነው። የመከላከያ ኃይላችን መስዋዕትነት እየከፈለ ነው። የፌዴራል ኃይላችን መስዋዕትነት እየከፈለ ነው። የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ሰላማዊ ህዝብ በአማራ ህዝብ ላይ የሚደርሰው መፈናቀልና ሞት አሳስቦት ከአማራ ወንድሞቹ ጋር አብሮ እየቆመ ነው። ይሄ እውቅና የሚሰጠው ጉዳይ ነው። እየደረሰባቸው ያለው ችግር እኛም እንጋራለን። ኦነግ ሸኔ የኦሮሞም የአማራም ህዝብ ጠላት ነው። ይህ ኃይል በኦሮሞና በአማራ ህዝቦች መካከል ቁርሾ ለመፍጠር እየሰራ ያለ ኃይል ነው። ነገር ግን ይሄ ነገር እንዲቆም የጸጥታ ኃይላችን በከፍተኛ ሁኔታ እየሰራ ያለበት ሁኔታ ነው ያለው። እንግዲህ ችግሩን በዘለቄታው ለመፍታት ያው ከፍተኛ አመራሩ ስራ ለመስራት እየሞከረ ነው። መካከለኛ አመራሩ ለመስራት እየሞከረ ነው። ለምሳሌ በቅርቡ የሰሜን ሸዋ ዞንና የምስራቅ ሸዋ ዞን፣ ሰሜን ሸዋ ዞን አማራና የምስራቅ ሸዋ ዞን አማራ፣ የምስራቅ ጎጃምና የሆሮ ጉድሩ ዞኖች፣ የሰሜን ሸዋ ዞን አማራና የሰሜን ሸዋ ዞን ኦሮሚያ በጋራ አብረን ለመንቀሳቀስ ጥረት እያደረግን ነው። በአጎራባች ችግር ሲፈጠር ችግሮችን ቶሎ ቶሎ መፍታት፣ ችግሮች በሚከሰቱበት ጊዜ ችግሮችን የሚፈቱበት አሰራር ዘርግተን እየሰራን ነው ያለ ነው። ይሄ ውጤት እያመጣ ነው ያለው። ቢያንስ በዞኖች ደረጃ ችግር እየተፈታ ነው። ቢያንስ ችግር ሲያጋጥም ችግር አያጋጥምም ልትል አትችልም። ማህበራዊ ክስተት ነው። ስለዚህ ይሄ ችግር ሲከሰት በጋራ እየሰሩ በጋራ ችግርን እየፈቱ ያለበት ሁኔታ ነው ያለው። ይህ በእንዲህ እንዳለ ደግሞ ከክልል ውጭ ያለው አማራ እንዲህ ሆነ እያል ስለ ችግሩ እየተነጋገርን ባለንበት ሁኔታ በክልላችን በራሳችን ክልል በኦሮሞ ብሔረሰብ ዞን አስተዳደርና በሰሜን ሸዋ ዞን አስተዳደር አጎራባች ወረዳዎች ግጭት ተከሰተ። ይሄ ጉዳት አስከትሏል። ይሄ ግጭት ከፍተኛ ጉዳት ነው ያስከተለው። በጉዳቱ ሰው ሙቷል። በጉዳቱ ተፈናቅሏል ሰው። ይህን ጥቃትም የፈጸመው ኃይል የተደራጀ፣ የታጠቀ፣ የሰለጠነ ኃይል መሆኑን አረጋግጠናል። ይህ ኃይል በግጭቱ ከፍተኛ ጉዳት ያደረሰበት ሁኔታ አለ። ይህ ኃይል ከተለያየ አካባቢ ሰልጥኖ የሚመጣ የአካባቢ ነዋሪ ሊሆን ይችላል፣ ከአካባቢ ውጭ ያለ ሊሆን ይችላል። በተደራጀ አግባብ ጥቃት የፈጸመ ኃይል ነው። ይሄ ኃይል ጥቃት ሲያደርስ የት ነበርን? የት ነው እየሰራን ያለ ነው? ምን እያደረግን ነው? የሚሉ ነገሮችን እያጣራ ነው። ጥቃት ለምን ደረሰብን ብቻ ሳይሆን ጥቃቱ እንዲደርስብን ምን እያደረግን ነበር? ምን ይሰራል የክልሉ የጸጥታ መዋቅር? ምን ይሰራል የክልሉ መረጃ መዋቅር? የሚለውን በአግባቡ ለመመርመር ለማጣራት እየሞከርን ያለንበት ሁኔታ ነው ያለው። ይህን ችግር ለመፍታት አሁንም የክልሉ ልዩ ኃይል፣ የክልላችን ልዩ ኃይል፣ የፌዴራል የጸጥታ ኃይል፣ መከላከያ፣ ፌዴራል ፖሊስ በቦታው ተገኝቶ መስዋዕትነት እየከፈለ ነው ያለው። በአሁኑ ሰዓት ለማረጋጋት ተሞክሯል። እዛ አካባቢ ያሉ ወንጀለኞችን ለመያዝ ሙከራ እየተደረገ ነው። በክልሉ መንግስትና በፌዴራል መንግስት የጸጥታ ኃይሎች የተቋቋመ የኮማንድ ፖስት ተደራጅቶ እንቅስቃሴ ጀምሯል። አሁን ሁኔታዎች እየተረጋጉ ነው ያሉትኝ። እዛ አካባቢ ችግሩ ለመፍታት ስራ እየሰራ ነው። ነገር ግን ይሄ ችግር ለምን ተከሰተ የሚለውንም detail ጥፋተኞችን ለይቶ ለሕግ የማቅረብ፣ ጥፋተኞች ላይም እርምጃ የመውሰድ ስራ እየተሰራ ያለበት ሁኔታ ነው ያለው። ለጥቃት የሚመጣው ኃይል ላይ አስፈላጊውን እርምጃ ለመውሰድ ተሞክሯል። ነገር ግን በዘለቄታው ለመፍታት ይሄ ኃይል እየወሰደ ያለውን ጸረ ሰላም ድርጊት ሊያስቀር በሚችል መንገድ የክልሉ መንግስትና የፌዴራል መንግስት ስራ እየሰራ ነው ማለት ነው። እንግዲህ ይህን ተከትሎ ሰሞኑን አማራ ክልል ውስጥ አዲስ ሁኔታ አለ። ይህን ተከትሎ በአማራ ክልል ውስጥ የአማራ መፈናቀል ይብቃ፣ የአማራ ሞት ይብቃ በሚል ሰላማዊ ሰልፎች እየተካሄዱ ነው ያሉት። እነዚህ ሰላማዊ ሰልፎች እየደረሰ ካለው ጥፋትና በደል አንጻር ትክክለኛ ሰልፎች ናቸው፣ የሚደገፉ ሰልፎች ናቸው። ህዝባችን ስሜቱን በተደራጀ መንገድ፣ በሰላማዊ መንገድ፣ በሰለጠነ መንገድ ለመንግስት ይሄ ሞት፣ ግድያ፣ መፈናቀል ይብቃ ብሎ መጠየቁ ትክክለኛ ጥያቄ ነው፣ ተገቢ ነው። አንደኛው መብት ማስከበሪያ መንገድ ስለሆነ ማለት ነው። ሰልፎቹ በብዙ ቦታዎች የተካሄዱት ሰልፎች በጣም ጨዋ ሰልፎች ናቸው። በጨዋነት በትክክለኛ የአማራን ህዝብ በሚመጥን መንገድ የተካሄዱ ሰልፎች ናቸው። ወጣቶች ኃላፊነታቸውን የተወጡበት ሰልፍ ነው። ከተማ ውስጥ ለጌጥ የተተከሉ ሳሮች እንኳ ተከብረው ሳይረገጡ የተካሄደ ሰልፍ ነው። Really በዚህ ሰልፍ ላይ ያስተባበሩ፣ ሰልፉ ሰላማዊ ሆኖ እንዲጠናቀቅ ያደረጉ የከተማ ወጣቶች ሊመሰገኑ ይገባል። ሰላማዊ ሆኖ ስላለቀ። ምክንያቱም በርካታ ሰው ነው የሚመጣው፣ manage ልታደርገው አትችልም። ስለዚህ ራሳቸው manage አድርገው ከጸጥታ መዋቅራችን ጋር በመሆን ሰልፉን በሰላማዊ መንገድ ለመምራት የተደረገውን ጥረት እውቅና መስጠት እፈልጋለሁ በክልሉ መንግስት ስም። ነገር ግን ደግሞ ጉድለቶችን ማረም አለብን። የመጀመሪያው ነገር ሰልፉ እንደሚታወቀው በሰላማዊ መንገድ ተጀምሮ እንዲያልቅ የአብዛኛው ወጣት የአብዛኛው ህዝብ ፍላጎት ነው። ስለዚህ ሰልፉን day one ጀምሮ፣ ከመጀመሪያዋ ቀን ጀምሮ ጠልፈው ለፖለቲካ ዓላማቸው ማራመጃ፣ ለፖለቲካ ዓላማቸው ጥቅም ለማዋል የፈለጉ ኃይሎች ሰልፉን ተቀላቅለውታል፣ hijack አድርገውታል፣ ጠልፈውታል። ጠልፈውት የነበረበት ሁኔታ የነበረው ይህን መሆኑንም ህዝቡ ያውቃል። ሰልፉን ጠልፈው ለፖለቲካ ዓላማ ሊያውሉ የሚፈልጉ ኃይሎች እንዳሉ ጥንቃቄ ማድረግ እንዳለበትና በሰልፉ ምክንያት ምንም አይነት ጉዳት እንዳይደርስ ወጣቶች ታግለዋል። እውነት ለመናገር ስለዚህ ይህን ሙከራ ለማድረግ የተለያዩ ድርጊቶች ተሞክረዋል። የተለያዩ አስጸያፊና ተገቢ ያልሆኑ ነገሮች ነው። በአንዳንድ ቦታዎች ላይ፣ በሁሉም አካባቢ ማለት ይቻላል፣ በአንዳንድ ቦታዎች ላይ የወጡት መፈክሮች ትክክለኛ የህዝቡን ጥያቄ የሚያንጸባርቁ መፈክሮች ናቸው። ስለዚህ ሰልፉን ወደ ነውጥ ለመቀየር፣ ወደ ግጭት ለመቀየር ታልሞ ተሰርቷል። የጸጥታ ኃይላችን ባደረገው ክትትል፣ ወጣቶች ባደረጉት ከፍተኛ የሆነ ትግል ምንም አይነት ነውጥ እንዳይከሰት ስላደረጉ ምስጋና ላቀርብላቸው እፈልጋለሁ ወጣቶችን። ነገር ግን በሰልፉ በጣም ጥቂት በሆኑ ቦታዎች፣ ይህ ሁሉንም ሰልፎች አይወክልም። ጥቂት በሆኑ ቦታዎች የህዝባችንን አንድነት፣ የኢትዮጵያን ብሔር ብሔረሰቦችና ህዝቦች አንድነት የሚሸረሽር፣ የህዝቦችን ስም ዝቅ ሊያደርግ የሚችል ተገቢ ያልሆነ ሰልፍ ላይ መፈክር ይዘው የወጡ ወጣቶች ነበሩ። እንግዲህ ሰልፉ ባለቤት ስለሌለው፣ ባለቤት ማለት ምን ለማለት እንደፈለግኩ ይገባቸዋል። ባለቤት ከኋላው የሚገፋው ባለቤት አለ። ግን በግልጽ እኔ ነኝ የዚህ ሰልፍ ባለቤት ብሎ የመጣ ኃይል የለም። በግልጽ ወደዚህ ሰልፍ የመጣ ኃይል ከነበረ ለምን ይዞት የሚወጣውን መፈክር፣ ይዞት የሚወጣውን ሌላ ነገር ልትጠይቀው ትችላለህ። ባለቤት ስላልነበረ ከኋላው ነው፣ ሻዶው የሆነ ባለቤት ነው የነበረው። ከመጋረጃ በስተጀርባ የሚመራው ኃይል ነው የነበረው። ነገር ግን የህዝቦችን ክብር የሚነካ መፈክር አንድ ቦታ ላይ ተስተውሏል እንደ ክስተት። ይሄ በፍጹም የአማራ ወጣቶችን አይገልጽም። ይሄ የአማራን ህዝብ አይገልጽም። ይሄ በመላ ክልላችን የተካሄዱ የፍትህ ጥያቄን የሚያቀርቡ ወጣቶችን፣ የአማራን ህዝብ በፍጹም አይገልጽም። ይሄን የኢትዮጵያ ህዝቦች ሊረዱልን ይገባል። እኛ ከሌላው የኢትዮጵያ ብሔር ብሔረሰብና ህዝብ ጋር አብረን የኖርንን፣ ይሄን መፈክር መውጣት አስመልክተው አንዳንድ ኃይሎች ህዝብ እንደተሰደበ አስመስለው ለመቀስቀሻ መሳሪያነት የሚጠቀሙበት ከሆነ ስህተት ነው። ይህ የወጣቶች፣ የጥቂት ወጣቶች፣ የግለሰብ ፍላጎት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ወጣቶቹም ወቅሰውታል፣ ተገቢ እንዳልሆነ ወቅሰውታል። ትክክል እንዳልሆነ፣ እንዲህ አይነት ነገር ተገቢ እንዳልሆነ መልሰው በራሳቸው መፈክር አረጋግጠዋል። ስለሆነም የጥቂቶች እንደሆነ ታሳቢ እንዲደረግልን በዚህ አጋጣሚ ለመግለጽ እፈልጋለሁ። በዛሬው ዕለት ባለፉት ጊዜያት ከተካሄዱት ሰልፎች ደግሞ ለየት ያለ ምልክቶች ታይተዋል። በተለይም በባህር ዳር ከተማ ለማድረግ የተሞከረው እንቅስቃሴ ሰላማዊ ሆኖ ሲያበቃ፣ ትላንት ሰላማዊ ሰልፍ ነው የነበረው። ሙከራዎች ነበሩ፣ የዝርፊያ ሙከራዎች ነበሩ። ዛሬ ግን ጎልቶ ወጥቶ የዝርፊያ ሙከራዎች ነበሩ። የንግድ አገልግሎቶች እንዲያቆሙ በአንዳንድ አካባቢዎች ሙከራዎች ነበሩ። እንግዲህ ተመልከቱ፣ ዛሬ የኑሮ ውድነት ህዝብን እያሰቃየ ካፌ ላይ ሻይ ሽጠሽ አትብይ፣ ሽሮ እንጀራ ሽጠሽ አትብይ የሚል ለህዝቦች ፍትህ የሚታገል ሰው የንግድ ድርጅት ግን ሱቅህን ዘግተህ ቁጭ በል የሚል ከሆነ በህዝቡ ላይ ምንም ፍርድ እየፈረደ ማየት እንደሆነ ማየት ይቻላል። ይህ ተገቢ አይደለም። እኛ መሪዎች ነን፣ ትክክል ነው። በስራችን መብጠልጠል አለብን፣ መወቀስ አለብን። የተወሰነ አመራር ተመርጦ የተወሰነ አመራር ተነጥሎ ይብጠለጠላል። ይህም ተገቢ አይደለም፣ ለአማራ ወጣቶች አይመጥንም። ይህም የጥቂቶች ነው፣ የብዙዎች አይደለም። ጥቂቶች ናቸው ይህን ያደረጉት። ይህ መታረም መቻል አለበት። የምርጫ ቅስቀሳ የሚካሄድበት ፖስተር ተገንጥሏል። ይህም ትክክል አይደለም፣ ነውር ነው። አሁን ወቅቱ የምርጫ ቅስቀሳ ወቅት ነው። ፓርቲዎች የራሳቸውን ዓላማ የሚያስተዋውቁበት ወቅት ነው። ሬክላማቸውን የሚሰቅሉበት ወቅት ነው። ምልክታቸውን የሚያስተዋውቁበት ነው። ስለዚህ የፍትህ ጥያቄ የአማራ መገደል ይብቃ የሚለውና የምርጫ ቅስቀሳ ምን አገናኘው? ለዚህ ነው political ፍላጎትን በሰልፉ ላይ ለመጫን ፍላጎት ነበር፣ ጥረት ተደርጓል የምንልበት ምክንያት ይሄ ነው።
ስለዚህ እንደዚህ አይነት ነገሮች መንገድ የሚጠቅም አለ። ይህ አይነት ነገር አይጠቅምም፣ ያጋጫል። በጥንቃቄ manage ስለተደረገ ነው እንጂ በደጋፊና ደጋፊ፣ በአንዱ ፓርቲ ደጋፊና በሌላው ፓርቲ ደጋፊዎች መካከል ግጭት እንዲነሳ ሆን ተብሎ የተደረገ ጥረት ነው። የአንደኛው ፓርቲ ደጋፊ ሬክለሜን ለምን ታነሳለህ ሲል፣ የሌላኛው ደግሞ ሬክለም ሲያነሳ የሚፈጠር ግጭት አለ። በሆኑ ሁለት ግለሰቦች መካከል በእንደዚህ አይነት ወቅት sensitive ነገር ይከሰታል ማለት ነው። Sensitive ነው፣ ሰልፍ sensitive ነው። ከሆነ ቦታ አንድ ነገር ከተከሰተ በኋላ ልትቆጣጠረው አትችልም። Devastating ነው፣ አውዳሚ ነው ሊሆን የሚችለው። ስለዚህ ተገቢ አይደለም፣ መታረም አለበት የሚል ሀሳብ ማቅረብ ፈልጋለሁ። በክልላችን የተፈጠረውን አንጻራዊ ሰላም፣ አሁን እንደምታውቁት ክልላችን ባለፉት 2010 11 ዓመተ ምህረት የነበረው በጣም ከፍተኛ የሆነ የጸጥታ ችግር አስተካክለን አንጻራዊ ሰላም ያለበትና ለኢንቨስትመንት ምቹ የሆነ ክልል፣ ሰላማዊ ክልል ነው። ማንም ሰው እንደፈለገ የሚንቀሳቀስበት ክልል ነው። እችን ያገኘናትን የሰላም እፎይታ ለመንጠቅ አልመው የሚሰሩ ኃይሎች ሰሞኑን በተደረገው እንቅስቃሴ ሙከራ አድርገዋል፣ አቅደው ተንቀሳቅሰዋል። የክልላችን መንግስት የአማራ ሕዝብ ተከብሮ እንዲኖር እየሰራ ነው። የአማራ ሕዝብ ኦሮሚያ ውስጥ በሚሊዮኖች ነው ያለው። በሚሊዮን የሚቆጠር አማራ ኦሮሚያ ውስጥ ነው ያለው። በሚሊዮኖች የሚቆጠር አማራ ደቡብ ውስጥ ነው ያለው። የአማራ ሕዝብ በእነዚህ አካባቢዎች የሚኖረው አገሬ ብሎ ነው። የአማራ ሕዝብ ጅማ ሲኖር ጅማ አገሬ ነው ብሎ ነው። ወለጋ ሲኖር ወለጋ አገሬ ነው ብሎ ነው። ጉራ ፈርዳ ሲኖር ጉራ ፈርዳ አገሬ ነው ብሎ ነው የሚኖረው። ይሄን ህዝብ በጠላትነት እንዲታይ፣ ተጨማሪ ጥቃት እንዲደርስበት የሚያደርግ ተገቢ ያልሆነ መልእክት ማስተላለፍ በእንደዚህ አይነት ሁኔታ ትክክል አይደለም። ለችግር እንዳርገዋለን። እንደ መታደልም በሉት እንዳለመታደል በዚህ የሀገረ መንግስት ግንባታ ታሪክ ውስጥ የአማራ ህዝብ በሁሉም የኢትዮጵያ ጫፎች ይኖራል። የአማራ ህዝብ ሰሞኑን ግምገማ ስናካሄድ ከኦሮሚያ ክልል አመራሮች ጋር በሁሉም የኦሮሚያ ዞኖች፣ በሁሉም የኦሮሚያ ክልል ዞኖች አማራ ይኖራል። አማራ የሌለበት ዞን የለም። ይሄ ህዝብ ደግሞ ተዋዶ ነው የሚኖረው፣ ተከባብሮ ነው የሚኖረው፣ ተፈቃቅሮ ነው የሚኖረው። ይሄ ህዝብ ተከብሮ እንዲኖር፣ በሰላም እንዲኖር የኦሮሞ ህዝብ ከፍተኛ የሆነ ወንድማዊነቱን እያረጋገጠለት ነው ያለው። የኦሮሞ የጸጥታ ኃይል መስዋዕትነት እየከፈለ ነው ያለው። በሱ ላይ የሚመጣን ጥቃት ለመከላከል መስዋዕትነት እየከፈለ ነው ያለው። እዛው ሳለ ደግሞ ሊያጠቁት የሚፈልጉ ኃይሎች አሉ። ስለዚህ የአማራ ህዝብ በሚኖርበት አካባቢ እና ክልል በሰላም እንዲኖር በመነጋገር፣ በመደራደር፣ በመወያየት መስራት መቻል አለብን። የትኛውም አይነት ኃላፊነት ይኖረን፣ የትኛውንም አይነት የፖለቲካ አስተሳሰብ እንከተል፣ ሁልጊዜ ኃላፊነት የተሞላበት ስንናገር፣ ስንጽፍ፣ ስንወቅስ ሁሌ መጠንቀቅ ያለብን ከአማራ ህዝብ ጥቅም አንጻር ነው መንቀሳቀስ መቻል ያለብን። ከዚህ አንጻር በአማራ ህዝብ ላይ ጥፋት ያደረሱ ኃይሎች እንዲጠየቁ እየሰራ ነው። በኦነግ ሸኔ ላይ እርምጃ እየተወሰደ ነው። በእኛ ጽንፈኞች ላይ እርምጃ መውሰድ አለብን። የአማራን ህዝብ ነጥሎ እንዲመታ፣ ተነጥሎ እንዲመታ በሚያደርጉ ጽንፈኞች ላይ ትግል ማካሄድ መቻል አለብን። ስራቸውን በትክክል የማይሰሩ ኃላፊዎችን መጠየቅ አለብን። ለምንድን ነው ከሚሴ አጣዬ ላይ ሞትና ግድያ የተፈጸመው? ፖሊሳችን የት ሄደ? ሚሊሻችን የት ሄደ? የአጣዬን እና የከሚሴ አካባቢን ግጭት ለማብረድ እኮ ከግንባር እኮ ነው ሰራዊት ያመጣ ነው፣ ወታደር ያመጣ ነው። መከላከያ እኮ ከግንባር መጥቶ ነው ችግሩን ለመፍታት የሞከረው።
ምንድን ነበር እንሰራ የነበረው? እዛ አካባቢ ያለ አመራር ምን ይሰራል? እዛ አካባቢ ያለ የጸጥታ ኃይል ምን ይሰራል? ይህ ሁሉ እስኪሆን ድረስ ምን እናደርግ ነበር? ኃላፊነት መውሰድ አለብን። ስለዚህ ይህን ስራችን አቤቱታችን እየተወጣን በክልላችን ስርዓት አልበኝነት እንዲሰፍን በማድረግ፣ የስርዓት አልበኝነት እንዲመጣ በማድረግ መፍትሄ ማምጣት አይቻልም። ስለ አማራ ሕዝብ መብት፣ ስለ አማራ ሕዝብ መሞት፣ ስለ አማራ ሕዝብ መፈናቀል፣ ስለ አማራ ሕዝብ ሀብት ንብረት መውደም ጥያቄ እያነሳህ መንገድ የምትዘጋበት ከሆነ ትግሉ ምንድን ነው? ስለ አማራ ሕዝብ መጎሳቆል፣ ስለ አማራ ሕዝብ ችግር እየተናገርክ ቤት ከፍተህ፣ ሻይ ቤት ግን ከፍተህ ሻይ ቡና እንዳትሸጥ፣ ቡና ቤት ግን እንዳትከፍት፣ ሱቅ ግን እንዳትከፍት፣ ሆቴል ግን እንዳትከፍት የምትለው ከሆነ ምኑን ነው ለህዝብ የምትታገለው? ምን ሞተውም እኛ፣ አሁንም ህዝባችንን ለችግር ምንዳርገው እኛ። እንዲህ አይነት ነገሮች መታረም አለባቸው። ትክክልም አይደሉም፣ ተገቢም አይደሉም። ስለዚህ በአንዳንድ አካባቢዎች የታዩት ምልክቶች መታረም አለባቸው። ከአሁን ጀምሮ እንግዲህ ህግን እናስከብራለን ማለት ነው። በሰላም፣ በመነጋገር፣ በመግባባት ጥያቄ መጠየቅ ይቻላል። ነገር ግን ከህግ በላይ በመሆን አካባቢን ማመስ አይቻልም። ወጣቶች ለህግ የበላይነት ማገዝ አለባችሁ፣ ማገዝ አለብን። የክልላችን ወጣቶች ለህግ የበላይነት መከበር ከጎናችን ልትቆሙልን ይገባል። ከሁሉም በላይ ለችግር የምትዳረጉት እናንተ ስለሆናችሁ። ዛሬ በእውነት ለመናገር ባህር ዳር ከተማ ላይ፣ ወደፊት የምናጣራው ነው። ባህር ዳር ከተማ ላይ የተከሰተውን ክስተት ከከተማ ውጭ የመጡ ወጣቶች ነው ይህን ያደረጉት የሚል መረጃ ደርሶኛል። ይህን በደንብ ማጣራት ይጠይቃል። ይሁን እንጂ ከባህር ዳር ከተማ ላይ ተገቢ ያልሆነ ነገር ተፈጽሟል። መንገድ ተዘግቷል። በጸጥታ ኃይላችን ተተንኩሷል። የዝርፊያ ሙከራም ተደርጓል። ሁሉም በጸጥታ ኃይላችን ከሽፈዋል። ሰው ጉዳት ሳይደርስበት እንዲከሽፉ ተደርጓል። የጸጥታ መዋቅራችን እየተጎዳ አክሽፏቸዋል። በዚህ አጋጣሚ የጸጥታ መዋቅራችን በሁሉም አቅጣጫ፣ በሁሉም ሰልፎች፣ ሁሉም አካባቢ ላይ የተደረጉ ኩነቶች በሰላም እንዲጠናቀቁ ያደረገው ስራ የሚከበር ነው። በጣም የሚደነቅ ነው። እንኮራበታለን ይህን ኃይል በመገንባታችን። ከዛ ውጭ የባህር ዳር ወጣቶች ዛሬ የፈጸሙት ነገር በጣም የሚገርም ነው። መንገድ ተዘጋ። የተዘጋውን መንገድ የከፈቱ፣ መንገድ መዘጋቱ ትክክል አይደለም ብለው የተቃወሙ፣ ፊት ለፊት የተቃወሙ፣ የተፈጸመውን የዝርፊያና የወሮበሎች ሙከራ ፊት ለፊት የታገሉ የባህር ዳር ወጣቶች ናቸው፣ ከጸጥታ መዋቅሩ በላይ። ስለዚህ በዚህ አጋጣሚ የባህር ዳር ወጣቶችን ላደንቃቸው እፈልጋለሁ። የጎንደር ወጣቶች ዛሬ ያካሄዱት ሰልፍ ትምህርት የሚወስድ ነው፣ ትምህርት የሚሰጥበት ነው። በነገራችን ላይ ጎንደር 2008 ዓመተ ምህረት ታስታውሱ ከሆነ የተካሄደውም ሰልፍ ምሳሌ ሰልፍ ነው። የተካሄደው ሰልፍ ምርጥ ሰልፍ ነው። በክልላችን የተካሄዱ ሁሉም ሰልፎች ሰላማዊ ናቸው። ደብረ ብርሃን የተካሄደ ሰልፍ ሰላማዊ ነው። ደሴ የተካሄደ ሰልፍ ሰላማዊ ነው። ወልዲያ ላይ ይዘውት ከወጡት መፈክር በተረፈ ሰላማዊ ነው። ደብረ ማርቆስ የተካሄደው ሰልፍ ሰላማዊ ነው። ሁሉም አካባቢዎች ላይ ሰላማዊ ሰልፎች ነው የተካሄዱት። ነገር ግን ይሄን ሰላማዊ ሁኔታ ለመቀየር ሰልፉን የነጠቁን ኃይሎች ነበሩ። ለግጭት ሊዳርጉት የሞከሩ ወጣቶች ነበሩና ከዚህ የብሶት ፖለቲካ፣ በተለይም ደግሞ የህዝብን ብሶት እንደ መጠቀሚያ በማድረግ የህዝብን ብሶት ለፖለቲካ መጠቀሚያ ለማድረግ የሚጥሩ ኃይሎች ተስተውለዋል። ህዝብ ብሶቱን እየገለጸ ባለበት ሁኔታ ለፖለቲካ ጥቅም መዋል በጣም ነውር ነው። በህዝብ ደም መነገድ በጣም ነውር ነው። ሰው እየሞተ፣ ሰው እየሞተ እንዴት የፖለቲካ ትርፍ ልታተርፍበት ትሞክራለህ? ሰው እየሞተ እንዴት ወደ ግጭት ልትገባ ትፈልጋለህ? ይሄ ነውር ነው፣ መታረም አለበት ለማለት ፈልጌ ነው። ይህን ህዝባችን አውቆ ሊያርም ይገባል። የሀገር ሽማግሌዎች አውቆ ይሄን ሊያርሙ ይገባል። ወጣቶች ተባባሪ መሆን መቻል የለባቸው። እንግዲህ ማንኛውም የፖለቲካ ኃይል ስልጣን የሚይዘው በምርጫ ነው። በምርጫ ነው። ይኸው ምርጫው መጥቷል። መወዳደር ነው። አማራ ክልል ውስጥ ወደ 19 የፖለቲካ ፓርቲ አለ።
የአማራ ህዝብ የሚሆነውን ይመርጣል። በምርጫ ብቻ ነው ስልጣን መያዝ የሚቻለው፣ በግርግር፣ በሁከት፣ በብጥብጥ አይደለም። የሀገራችን የዲሞክራሲ exercise መገለጫ ይሆናል ተብሎ ተስፋ የተጣለበት ምርጫ በዚህ ዓመት እናካሄዳለን። በዚህ ምርጫ እንወዳደር፣ ለህዝባችን አማራጫችን እናቅርብ፣ ህዝቡ የሚፈልገውን ይምረጥ፣ ህዝቡ አሸናፊ ይሁን። ህዝባችን ማጎሳቀል መቻል የለብንም። ስለሆነም ምርጫው የተቃረበ ስለሆነ ሁሉም ሰው ሀሳቡን ፍላጎቱን በምርጫውና በምርጫው ብቻ ነው ማሳካት የሚችለው። በዚህ ሀገር ስልጣን በጉልበት መያዝ አይቻልም፣ አብቅቷል። በዲሞክራሲያዊና በዲሞክራሲያዊ መንገድ በሚካሄድ ምርጫና ምርጫ ብቻ ነው ስልጣን የሚያዘው። እንግዲህ እንደምታውቁት የክልላችን ህዝቦች ባለፉት ጊዜያት የአማራ ክልል በተለያየ መንገድ የሚገለጽ ቅስም የመስበር ስራ ሲሰራበት የኖረ ክልል ነው። 2011፣ 2010 ጀምሮ 2011 ዓመተ ምህረት አማራ ክልል ውስጥ ከቦታ ቦታ መንቀሳቀስ አትችልም። እህል ጭነህ መንቀሳቀስ አትችልም። አርሶ አደር ወገኖቻችን ወደ ገበያ እህል ይዘው መምጣት አይችሉም። ከቦታ ቦታ መንቀሳቀስና ጉዳይን መከወን አትችልም። ይሄ ችግር በ2011 ዓመተ ምህረት ሂዶ ሂዶ መሪዎችን አሳጣ። በኢትዮጵያ የፖለቲካ ታሪክ ውስጥ የክልል መንግስት ፕሬዚደንት የተገደለበት ክልል አማራ ክልል ነው። ምን ያህል ይሄ አደጋ አጎሳቅሎን እንዳለፈ ታውቃላችሁ። ወደዛ መመለስ አንፈልግም። አሁን ይህን ለመድገም የሚፈልጉ ኃይሎች አይችሉም፣ አይሳካላቸውም። ወደዛ መመለስም አንፈልግም። ህዝባችን ይብቃው። ህዝባችን በሰላም እጦት መጎሳቆል የለበትም። አሁን እፎይ ብሏል። ሰላማችን አስከብሩ ነው ጥያቄው፣ የህብረተሰቡ ጥያቄ። እንግዲህ የተከበራችሁ የሀገራችን ብሔር ብሔረሰቦች እና ህዝቦች፣ የአማራ ህዝብ ተከብሮ እንዲኖር እያደረጋችሁት ያለው ጥረት፣ ህዝቡ በሰላም እንዲኖር፣ ህዝቡ ሰርቶ እንዲኖር፣ ህዝቡ ተዋህዶ እንዲኖር እያደረጋችሁት ያለ ጥረት ጥሩ ነው። ሰላሙ እንዲጠበቅ እያደረጋችሁት ያለ ጥረት ጥሩ ነው። ይህን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። እግረ መንገዱንም በአማራ ህዝብ ላይ እየደረሰ ያለው ግድያ፣ መፈናቀልና ሞት እንዲቆም ከጎናችን እንድትቆሙ፣ በዚህ ትግል ውስጥ አብራችሁን እንድትሰለፉ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። በተካሄዱት ሰልፎች በአንዳንድ ቦታ የህዝባችንን ስሜት የሚነኩ ነገሮች የታዩት ይሄ በጣም የጥቂት ግለሰቦች እንጂ ህዝባችንን የሚወክል እንዳልሆነ በዚህ አጋጣሚ ላረጋግጥ እወዳለሁ። የፌዴራል መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስትና የቤኒሻንጉል ብሔራዊ ክልላዊ መንግስት በጸረ አማራ ትርክት አስተሳሰብ ዜጎችን የሚገሉ፣ የሚያፈናቅሉ፣ ጉዳት የሚያደርሱ ኃይሎች ላይ የጀመራችሁትን ህግ የማስከበር ስራ አጠናክራችሁ እንድትቀጥሉ በማንኛውም ሁኔታ ከጎናችሁ መሆናችንን በዚህ አጋጣሚ ልናረጋግጥ እንፈልጋለን። በጋራ አንድ ሆነን እነዚህን ጠላቶቻችንን ስርዓት ካላስያዝናቸው በስተቀር በፌዴራል ስርዓቱ ላይ የሚመጣው ችግር ራሱን የቻለ ችግር ነው። በወንድማማች ህዝቦች ላይ እርግጥ ነው የኦሮሞ ህዝብና የአማራ ህዝብ አንድ ህዝብ ነው። መነጠል አይቻልም። ማጋጨት አይቻልም። ዛሬ ሰው ሞተ፣ ተፈናቀለ በምንልበት ሰዓት ሰው ወደ ጅማ ይሄዳል። በዚህ ዓመት በደረሰን statistical data መረጃ ማለት ነው፣ በመረጃ መሰረት ከ50,000 በላይ ሰዎች ወደ ጅማ ገብተዋል። በዚህ ዓመት ብቻ። ወደ ጅማ ሂደዋል ማለት ነው። ሲደርሱ ሲመጡ ወደ ቤታችን ነው ብሎ ነው የሚሄዱት። እነዚህ ነባር ሰዎች ናቸው። ለስራ የሚሄዱ ናቸው። ለቀን ስራ የሚሄዱ ሰዎች ናቸው። ቡና ለቅመው የሚመለሱ ሰዎች ናቸው። ስራ ሰዓት በሚሆኑበት ጊዜ ወደ ኦሮሚያ ይሄዳሉ። ሰርተው ሀብት አሰባስበው ይመጣሉ። አሁንም ለስራ ይሄዳሉ። በጊዜያዊ ስራ ይሄዳሉ። ለቋሚ ስራ ይሄዳሉ። ወንድሞቻችን እህቶቻችን የሚኖሩት እዛ ነው። ተከብረው ነው የሚኖሩት። ግን ደግሞ አንዳንድ ቦታዎች ላይ ጥቃት ይፈጸምባቸዋል። ይሄ ጥቃት እንዲቆም እንስራ ነው።
እንጂ ማስቆም አንችልም። አሁን የአማራና የኦሮሞን ህዝብ integration፣ ግንኙነት፣ ስብጥር ማቆም አይቻልም። ማናችንም የፖለቲካ ኃይሎች ብልጽግና ኖረም አልኖረም፣ ሌሎች የፖለቲካ ኃይሎችም ኖሩ አልኖሩ የአማራና የኦሮሞ ህዝብ አንድነቱ ይቀጥላል። እቺ ሀገር እስካለች ድረስ ይቀጥላል። የእነዚህ ህዝቦች ወንድማማችነት፣ ህዝብ አብሮነት ተጠናክሮ እንዲቀጥል ነው መስራት ያለብን ማናችንም ኃይሎች የሚል ሀሳብ ነው ማቅረብ የምፈልገው። ክልላችን አሁን ባለበት ሁኔታ በብዙ አቅጣጫ ውጥረት ውስጥ ነው ያለው። በብዙ አቅጣጫ አንዱ ጁንታው ነው። የጁንታው ትርፍራፊ በእኛ በአማራ ክልል ከዳር እስከ ዳር ድረስ በከፍተኛ ሁኔታ እሱን ለማጽዳት ስራ እየሰራ ነው ያለ ነው። ልዩ ኃይላችን እዛ አካባቢ ነው ያለው። ትርፍራፊው ከሞት ያመለጠው፣ ከሞት የተረፈው፣ ምን ያለው እዛ አካባቢ የተለያየ ነገር ሊፈጽም ይችላል። እሱን ለማጽዳት ስራ እንሰራለን። ይህ ብቻ በአሁኑ ሰዓት እኔና እናንተ በምናገርበት ሰዓት የቅማንት ጽንፈኛ ቡድን ከሱዳን ሰልጥኖ ወጥቶ ከጁንታው ጋር ተቀላቅሎ በልዩ ኃይላችን ላይ ተኩስ ከፍቷል። አይከል ከተማ ላይ ቀናት ተቆጥረዋል። ከኋላ እየወጋን ነው እሱ ኃይል። ይሄ ብቻ አይደለም። ሱዳን ድንበር አጎራባች ላይ ነን ያለ ነው እኛ። ሱዳን ድንበር ላይ በተለያየ ቀን በተለያየ ጊዜ ግጭት ይነሳል። ባለሀብቶቻችን ይፈናቀላሉ። አርሶ አደሮቻችን ይፈናቀላሉ። ይሄ ሌላ ጫና ነው። ከኦሮሚያ አካባቢ የሚፈናቀሉ ዜጎች አሉ። ከቤኒሻንጉል አካባቢ አሁንም የሚፈናቀሉ ሰዎች አሉ። ከግማሽ ሚሊዮን በላይ ተፈናቃይ ይዘን እያስተዳደር ነው ያለው። እሱ መቀለብ፣ መደገፍ፣ care ማድረግ ይጠይቃል። በኦሮሞ ዞን እና ሰሜን ሸዋ ዞን የተፈጠረው አሁናዊ ሁኔታ በራሱ ሌላ የግጭት አካባቢ ነው። እሱን መፍታት ይጠይቃል። አሁን ደግሞ ሌላ ተጨማሪ ግጭት በመቀስቀስ ክልሉን ለማተራመስ መንቀሳቀስ ከጠላትነትም በላይ ጠላትነት ነው። ክልሉን ለማተራመስ፣ ክልሉን የጸጥታ ስጋት አካባቢ እንዲሆን ለማድረግ መሞከር በጣም አደገኛ ነው። መታረም መቻል አለበት። ትክክልም አይደለም። በዚህ ሁኔታ ተጨማሪ የጸጥታ ችግር ልንሆን አይገባም። ማናችንም ቢሆን ተጨማሪ የጸጥታ ስጋት ልንሆን አይገባም። መተባበር አለብን። መተጋገዝ አለ። እገዛ እንፈልጋለን። እኛ እንደ ክልል መንግስት እገዛ እንፈልጋለን። የሀገር ሽማግሌዎች፣ ወጣቶች፣ ፖለቲካ ፓርቲዎች፣ ተፎካካሪ ፓርቲዎች፣ ሁሉም ሰው እንዲያግዘን እንፈልጋለን። እኛ በብዙ ሁኔታ ተወጥረን ያለ ነው። ክልሉን ለጠላት መሳቂያ ለማድረግ የሚሰሩ ኃይሎች አሉ። ይህን በአግባቡ ማየት ማስተዋል ይገባል። ጉዳታችን በላይ ሌላ ጉዳት ለማስከተል የሚደረገው እንቅስቃሴ መቆም አለበት። ይሄ ጉዳይ ወደ ችግር ከማምራቱ በፊት ግን እኛ የሕግ የበላይነት እንዲረጋገጥ እንሰራለን። ወንጀለኞች፣ በዚህ ስራ ላይ እየተሳተፉ ያሉ ወንጀለኞችን ከዚህ በኋላ ለሕግ እናቀርባለን። ስለሆነም ወጣቶች ከጎናችን እንድትቆሙ ሕግ ለማስከበር በምናደርገው ጥረት ነው የምንለው። በየትኛውም አካባቢ ከዚህ በኋላ ከሕግ በላይ ሆኖ ለመንቀሳቀስ የሚፈልግ ኃይል ካለ ሕግ ለማስከበር እንገደዳለን። ከዚህ በስተጀርባ ያላችሁ ማናችሁም ኃይሎች እንድትቆጠቡ ጥሪ ማስተላለፍ እፈልጋለሁ። ባለሀብቶች፣ የፖለቲካ ተፎካካሪ ፓርቲዎች፣ ሌሎች ኃይሎች፣ በተለያየ አደረጃጀት ያላችሁ ሰዎች ክልሉን ለማተራመስ በሚደረግ እንቅስቃሴ ውስጥ እጃችሁን እንድታነሱ አደራ ማለት እፈልጋለሁ። እኛም ግጭት ማስተናገድ ሰልችቶናል፣ በዝቶብናል። በየአካባቢው ያለን የግጭት ማስተናገድ፣ በየቀጠናው ያለውን ግጭት ማስተናገድ manage ማድረግ ምን ያህል ከባድ እንደሆነ ለሁላችሁ ማወቅ ይቻላል። ስለዚህ የሀገር ሽማግሌዎች፣ ምሁራን፣ ወጣቶች አግዙን። ይህን ነው ማለት እንፈልገው። ስርዓት አልበኝነትን ከዚህ በኋላ ለማስተናገድ አንፈቅድም።
ያዛባሁት ነገር ምናምን የለም።
አንዲት ነገር አዛባ።
ምን አዛባው በእናትህ?
አሹዬ ከስራ ውጭ ቸልተኛ ነው።